የአንድ ካሬ ሜትር 800 ነው። እኛ እንግዲህ ይሰማሉ ለ200 ካሬ ሜትር የሚሆን 120 ሺህ ብር በንቁ ኦርቶዶክስ የጸሎትና የንስሐ መርከብ አበርክቶልዎታል።
ልደታም ብንላት፣ በዓታም ብንላት፣ ኪዳነ ምሕረት ብንላት፣ ጽዮን ብንላት፣ ቁስቋም ብንላት ሁልጊዜም እሷ ናት።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ማርያም ነይ ነይ ቤዛዊተ እናቱ ነሽና ለመድኃኔዓለም።
መቃርዮስ አንተ፣ መቃርዮስ አንተ ባርኮትከ፣ ሊቀ ጳጳሳት አንተ ባርኮትከ ይሄይሰኒ ኩለሄ በለውማ እባክህ።
በምን ስራዬ ነው በፊቱ የቆምኩት? መቼ በቅቼ ነው ስሙን የጠራሁት? አስታራቂ እናት አንቺ ስለሰጠኝ ስለ ቃል ኪዳንሽ አቤት ልጄ።
እሳት ለወረወሩብን፣ ሰይፍ ለመዘዙብን፣ ነፍሰ ጡር እህቶቻችንን ላረዱብን፣ ካህናቶቻችንን ለጠበሱብን እግዚአብሔር መልሱ እንደዚህ ነው። ኦርቶዶክስ ትበዛለች እንጂ አታንስም፣ ትሞላለች እንጂ አትጎድልም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘንዶ አስራ በዓታ ማርያም ገዳም። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ከታላቁ አባታችን ከብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የጅጅጋ ሀገረ ስብከት ሊቀ ጳጳስ ጋር በመሆን አስቸጋሪውን የጭቃ መንገድ ታግለን በቦሌ አራብሳ ሰፈር አደባባይ ወደምትገኘው ታምረኛና ድንቅ ጸበሎች መገኛ ወደሆነችው በዓታ ማርያም ቤተ ክርስቲያን ማልደን ተገኝተናል። ዘንዶ አስራ በዓታ ማርያም ቤተ ክርስቲያን 44 ፍልፍል አብያተ ክርስቲያናትና ከበላያቸው ላይ ባለ 12 ጉልላት ሕንፃ እንዲኖረው ተደርጎ የሚገነባ ሲሆን በአሁኑም ሰዓት 9 ፍልፍል ቤተ መቅደሶች የተፈለፈሉበት ድንቅ ቦታ ነው። በቀደሙ ዓመታት በአካባቢው ሰዎች ፍየል እየታረደ፣ ቡና እየተፈላ፣ አረቄ እየተደፋለት ይመለክ የነበረውም ዘንዶ በእመቤታችን ድንቅ ተአምር በማሰር የገዳሙ ጠባቂ የሆነው በዘንዶ አስራ በዓታ ለማርያም ገዳም ውስጥ ነው። በጉብኝታችን ወቅት በማህበራችን የበላይ ጠባቂ በብፁዕ አቡነ መቃርዮስ አማካኝነት ከመላው ዓለም ያስተባበርነውን የመሬት መግዣ 120 ሺህ ብር ለገዳሙ አስተዳዳሪ ለመምህር መላከ ሰላም አበባው ማለዳ አስረክበናል። ውድ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዩቲዩብ ቻናል ተከታታይ ቤተሰቦቻችን በሙሉ በዘንዶ አስራ በዓታ ለማርያም ገዳም ተገኝተን ያዘጋጀነውን የንግስ ክብረ በዓል ሙሉ ቆይታ እንድትከታተሉን በአክብሮት እንጋብዛለን።
አቡነ መቃርዮስ የሶማሌ ጅጅጋና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል። 12 ጉልላት ቤተ ክርስቲያን ነው የሚሰራው። እኔ የነበርኩ ያው እዚች ላይ ነው ብቻዬን የነበርኩ። እቺ ዋሻ ያዋታል። እዚች ላይ ነው የነበርኩት። ያው እንግዲህ ራእይ ነው ያመጣኝ። ሲያመጣኝ አሁን ያው 44 ቤተ መቅደስ ዋሻ ትፈለፍላለህ፣ ከውጭ 12 ጉልላት ቤተ ክርስቲያን ትሰራልኛለህ የሚል የእመቤታችን ራእይ መጣልኝ። እንግዲህ አሁን ይሄ ገዳም ከተጀመረ ያው አመት ከ8 ወር ሆኗል። እዛ በኋላ ይሄን ራእይ እንዳየሁ ዋሻ ፍልፈላ ጀመርኩኝ። አሁን ይሄ 12 ጉልላት ቤተክርስቲያን ታችም መሰረት አለው፣ ከወንዙ ከውሃው መሰረት አለው። ይሄ እንግዲህ 12 ጉልላቱ ቤተክርስቲያን ነው። ወደዛ ያው ይሄዳል ገና ወደዛ። ይሄ ነው የሚሰራው።
እያደረጉት ያለ የ construction design ለምሳሌ የመሬቱ foundation ከባድ ነው እና እንዴት ነው እየሆነ ያለው?
መሬት በጣም መሬት ጥበት አለ። ያው ይሄን እኔ እርባታዎች ነበሩ፣ ከብት ነበረ፣ ሰሊጥ ነበረ። ያንን ሁሉ ሽጬ ነው እንግዲህ በግሌ 490 ሺህ ብር ይሄን ገደሉ እንደዚህ ይሄን ገዛሁኝ፣ ይሄ ወንዙን። ከዛም በኋላ ያለው ግን ያው አንዳንድ እንግዲህ የመንፈስ ቅዱስ ልጆች የእመቤታችን ወዳጆች የሆኑ እየረዱኝ ያችኛይቱን ቤተ ክርስቲያንም አንድ ወንድም ያው መኮንን ይባላል እሱ ነው የሚሰራልኝ ያለ። እዛ በኋላ ህዝበ ክርስቲያኑ ደግሞ ያው የሚፈወሰው ኮረና የሚፈወሰው በተለይ ያው ይሄ ኮረና የሚባል በሽታ በየቀኑ 40 ሰው 30 ሰው ነው ምስክርነት የሚሰጠው የተፈወሰው ማለት ነው። በጸበሉና ማር እምነት አለ በዛ የሚፈወሰው ጥሩ እየሄደ ነው። ግን መሬቱ ግን በጣም ጠባብ ነው፣ መቋሚያ የለም። አሁን ይሄ
ለመሬቱ ሰው ምንድነው የሚፈልጉት እርስዎ መሬቱ ለማግኘት?
ቢያንስ አንዳንድ ካሬ እንኳን ቢገዛልኝ መሬት እያንዳንዱ ግለሰብ አንድ ካሬ ሜትር እስከ 1400 ገብቷል። አሁን አንዳንድ ካሬ ሜትር እንኳን ቢገዛልኝ እፈልጋለሁ። የጸበልተኛ ማረፊያ ቤት የለም። የነዳያን መርጃ ነው ደግሞ ብፁዕ አባታችን ይሄ የነዳያን መርጃ ነው። 120 የሚሆኑ ነዳያን አሉኝ ምረዳቸው እና ያ ነው። ወደ መጀመሪያዋ ዋሻ ወደ ቤተ በዓታ ለማርያም እየገባን ነው። መጀመሪያ ወደ ተፈለፈለሹ እየገባን ነው ያለው። ይቺ ቤተ በዓታ ናት። መጀመሪያ ፍልፍል የጀመርኩ እዚህ ነው። ከዛ ይችን እየፈለፈልኩ እያለሁ ያው መድኃኔዓለም ጽላት ስለተፈቀደልኝ እዚህ ተቀድሶ ነው እንግዲህ እዛ ላይ ያው በራእይ ስለታየ ሌላ ቦታ ላይ ከፍ ብሎ ነው ተሰርቶ ያለው። ያው ዛሬ መቼስ ያው ጉልበተኛ ክፉ ነው መቼም የግል ጥቅም ፈላጊዎች እንዳንሰራ አድርገውናል እንጂ መድኃኔዓለም እዚህ ተቀድሶ እዚህ ውሎ አድሮ እዛ ላይ ሄዶ 500 ሺህ ብር ፈጅቼ የሰራሁት ቦታ አለ እዛ ላይ ቤተክርስቲያን ማለት ነው። መድኃኔዓለም የዚህ መሰረት ማለት ነው። እና እዚህ ነው መጀመሪያ ፍልፍል የተጀመረው። የባታ ጸበል እዚህ ውስጥ ነው የሚቀዳው፣ እዚህ ውስጥ ነው።
በሸንጎ የሚፈተት ፍጹም ስጋ
ቡሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ ወብሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወብሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ ስብሐት ወክለ ስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አምስት ቤተ መቅደስ ነው ወደዚህ የሚፈለፈለው ብፁዕ አባታችን። አሁን ደግሞ ወደ ቤተ ዮሐንስ እንገባለን። ዮሐንስ ወልደ ነጎድጓድ። እንግዲህ አባታችን የተፈጥሮ መሐንዲስ ነኝ፣ በወረቀት አልተመረኩም። 49 ቤተክርስቲያን ያው የኔን ዲዛይን ማንኛውም መሐንዲስ አላገኘው ብሎ እስካሁን ድረስ በጣም በጥበብ ቢፈልጉም አላገኙትም። እና ይሄን አሁን መርምሬ ነው ተመርምሯል። የመፍረስ ጸባይ ላያመጣ ይችላል። ግን ወደ ስተፊት ጊዜ ዘመን እየበዛ ሲሄድ ግን የተወሰነ ነገር አመል እንዳያመጣ እንደዚህ ነው ድጋፍ የሚሰጠው ብፁዕ አባታችን። አሁን ወደ ቤተ ዮሐንስ ነው ገብተን ያለን። ቤተ ዮሐንስ ነው ይሄ ቤተ ዮሐንስ ነው። ወደዚህ አምስት ቤተ መቅደስ ነው እቅዱ ያለው የሚፈለፈለው። እንግዲህ ብፁዕ አባታችን እዚህ ላይም ቡራኬ ያሳርፉልኝ።
ብሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሁን ቤተ ዮሐንስን ጨርሰን ወደ ቤተ አቡነ ሐራ እንገባለን። እንግዲህ
ይህን አብነት አርገን ለቀሳውስት ኃጢአታችንን ነግረን በንስሐ ከኃጢአታችን ነጽተን ተርታው ኅብስት በቀሳውስቱ ስልጣን።
አሁን ወደ ቤተ አቡነ ሐራ፣ ወደ አቡነ ሐራ ጸበል እየገባን ያለ ነው። በዚህም አምስት ቤተ መቅደስ ነው የሚፈለፈለው ገና እቅዱ ማለት ነው። ይሄ አቡነ ሐራ ጸበል ነው።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሁን ቤተ አቡነ ሐራን አስባርከን ወደ ቤተ አማኑኤል እንገባለን። አባታችን ታቦታቱ እዚህ ነው የነበሩት። አሁን በስራ ላይ ስላለን ነው ወደዛ ወደ መቃረቢያ ያስገባናቸው። ቤተ አማኑኤል ያው ዓመት የተቀደሰበት እዚህ ነው እንግዲህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ወደ ቅዱስ ያሬድ ቤተ መቅደስ እየገባን ነው።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሁን ብፁዕ አባታችን ቅዱስ ያሬድ ቤተ መቅደስ ጨርሰን ወደ ሰለስቱ ምዕትና ቅዱስ ሚካኤል ቤተ መቅደስ እየገባን ነው። እቺ ቀስ ብለው እንዳትመታዋት።
እንዲህ ብሎ ቢናገራቸው ክርስቶስ ሲመልስ፣
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አብራላቸው ወደ ላይ እንዴት እየተሰራ እንደሆነ ያዩታል። ምሰሶውን ወደዛ ኮለን እንዴት እያወጣ ነው የሚሆን። ይሄ ብፁዕ አባታችን ያው እንደዚህ ነው የሚጠርበው። ብፁዕ አባታችን አሁን ደግሞ ቤተ ሰለስቱ ምዕትና ቅዱስ ሚካኤልን ቤተ ክርስቲያን ጨርሰን ወደ ቤተ ቅዱስ ገብርኤልና ቅዱስ ጊዮርጊስ እየገባን ነው።
አልለይህም እኔስ እንዲህ ብሎ ሲመካ ሰምተው ለራሱ የቀሩትም ይመኩ ጀመር እንደርሱ። ከዚያም ወጥተው
ላይውም ነበር።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ።
አሜን።
ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
እዚህ ላይ ብፁዕ አባታችን እንግዲህ ይሄን ስንቆፍር ዓይናችን ይመታናል፣ ጥርሳችን ይመታናል። ይሄን ስንፈለፍል ማለት ነው። ያው ሌሊት ነው አብዛኛውን ያው ራሴ የምፈለፍለው፣ ወጣቶችንም እያደራጀው ሌሊት ነው የሚፈለፈለው።
ግን በሽታ ነው የሚያወጣ እንጂ አንድ ቁስለት ወይም ጉድለት የሚያደርሰው ነገር የለም። ይሄ እንደዚህ ቀና ብለን አሁን በመቆፈሪያ ነው የምንቆፍረው። እዛ መጥረቢያ አለ ማለት ለሻ ያው ይሄ እብነበረድ ነው፣ ላዩ እብነበረድ ነው። ሌሊት ብርሃን ነው፣ ቀን ነው እንደዚህ የሚጨልመው። አምስት ቤተ መቅደስ ነው በዚህ የሚሄደው።
የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት በሙሉ አሁን ያለንበት ቦታ
ዘንዶ ቦሌ አራብሳ ዘንዶ አስራ በዓታ ለማርያም።
ያው እየተናገሩት ያለው ስሙ ይህንን ነው። ይህን ቦታ ሁላችን ተባብረን የመስራት ኃላፊነት አለብን። የጸበል ቦታ ገና አልተሰራም። መሬት ያስፈልጋቸዋል፣ ካርታ ያስፈልጋቸዋል። እንደ እግዚአብሔር ፈቃድ በመላው ዓለም የምትገኙ ለእኒህ አባት ትብብር እንድታደርጉላቸው በእግዚአብሔር ስም ጥሪዬን አስተላልፋለሁ። ስላዳመጣችሁኝም አመሰግናለሁ። በተለይ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ተባብራችሁ መልካም ነገር እንደምትሰሩ እምነቴ የጸና ነውና እንድትተባበሯቸው እናሳስባለን። ያው የባንክ አካውንት ቁጥራቸው በኋላ እናሳውቃችኋለን። እግዚአብሔር ከእናንተ ጋር ይሁን። አሜን።
ብፁዕ አባታችን አቡነ መቃርዮስ የሶማሌ ጅጅጋና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል ዛሬ በዚህ ቦታ ዘንዶ አስራ በዓታ ለማርያም በምትባለው ገዳም ላይ ተገኝተውልን ሕዝባችን እየባረኩ፣ ዋሻውን እየባረኩ፣ ዘጠዩን ዋሻዎች እየባረኩ ይገኛሉ። ብፁዕ አባታችን አሁን እንግዲህ ይቺ ገዳም ሀበሻ አስተናጋጅ ፈረንጅ ተስተናጋጅ የሚሆንበት ሰዓት እንዳለ ራእይ አለ። ይሄን ራእይ ለማሳካት ብዙ ጊዜ ብፁዓን ሊቃነ ጳጳሳት መጥተው አደራ እንዲያስተላልፉና እንዲባርኩ ምኞቴና ስለቴ ነበር። እናቴ ወላዲተ አምላክ ይሄንን ስለቴን ሰምታ በተለይ በተለይ የልማቱን አርበኛ እንግዲህ እንደ ወታደር በረሃ ለበረሃ በባዶ እግራቸው እየዞሩ ቤተ ክርስቲያንን በሶማሌ ጅጅጋ የተቃጠለውን ቤተ ክርስቲያን እንደገና ተመስርቶ እንደገና እንዲሰራ እንዲታደስና በእንቁ ወርቅ እንዲሰራ ያደረጉት ብፁዕ አባታችን በዚህ ቦታ ተገኝተውልናል። እኔም ምስጋናዬ የላቀ ነው። ብፁዕ አባታችን ቡራኬዎት አይለየኝ። ይሄ አደራዎት ደግሞ እነሆ ለሕዝቡ ለዓለም ሁሉ ተደራሽ ሆኖ ይህ ቤተ ክርስቲያን የታቀደው 12 ጉልላት ቤተ ክርስቲያን 44 ፍልፍል አብያተ ክርስቲያናት ተሰርቶ እርሶም መጥተው ቡራኬውን ሰጥተው ለማየት ያብቃን ያብቃዎት፣ እድሜ ይስጥልን። በእውነት ሕዝባችን ተደስቷል። ሕዝባችን እንደ ዛሬ ተደስቶ አያውቅም። ይሄ ቦታ እንግዲህ ብፁዕ አባታችን በኋላም እንገልጸዋለን። ብዙ ፈተና ደርሶበታል። በተለይ ግን መነሻውን እነግሮታለሁ። አሁን የጣዖት ማምለኪያ ነበረ። ቁንጮ ያለው ዘንዶ አለ። እንደ ደራጎን ቅዱስ ጊዮርጊስ እንደገደለው እንደ ደራጎን ቁንጮ ያለው ዘንዶ አለ። ይሄን ዘንዶ እነሆ በሬም ታርዶ በግም ታርዶ ዶሮም ታርዶ ደሙን ይጠጣ ነበረ ማለት ነው። እና እነዚህ አካባቢዎች ዛፎችም ቅቤ ይቀቡ ነበረ። አሁን ራሱ የቡና ማፍያ ጉልቻዎች አሉ፣ እንደ ምስክርነት አሉ። እና እኔ በራእይ ወደዚህ ቦታ የዛሬ 19 ዓመት ነው በተለይ በቤታችን ራእይ የነገረችኝ እና መተን ይሄንን ስንመሰረት ብዙ ፈተና አለ። በጥይት ተስቻለሁ። ብዙ ፈተና አልፎብኛል። እና አሁን ግን እግዚአብሔር ይመስገን ብፁዕ አባታችን እርስዎ ተገኝተውልኝ ከእንግዲህ በኋላ ፈተናው ቀሏል ብዬ አስባለሁ። አመሰግናለሁ ብፁዕ አባታችን።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነይ በሏት። ማርያም ነይ ነይ ቤዛዊት ታስፈልጊዋለሽ አንቺ ስለ ዓለም። የዚህ ሁሉ እናት በዓታ ለማርያም። ቤተልሔም ስሄድ አይሻለሁ፣ ቀራንዮ ስሄድ ደብረ ከርቤ፣ ደብረ ከርቤም ስሄድ አይሻለሁ፣ አክሱም ጽዮን ስሄድ አይሻለሁ። ፍጹም አትለይም ከልጅሽ፣ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ። የመስቀሉ ፍቅር የገባቸው የመስቀሉ ፍቅር የገባቸው የመስቀሉ ነገር እመቤታችን አለች ከጎናችን እመቤታችን ኪዳነ ምሕረት በዓታ ለማርያም የሁሉ እናት ዘንዶ አስራ ማርያም እንጦጦ ማርያም ግሸኗ ማርያም አክሱም ጽዮን ማርያም።
የባህሪው ገንዘቡ የሆነ አምላካችን እግዚአብሔር ሰማይን የዘረጋ ያለ ባላ ያለ ሰረገላ ያለ ምሰሶ ምድርን ያረጋ ያለ ካስማ የሰራዊት ጌታ ለአዕዋፋት ክንፍ ሰጥቶ በሰማይ እንዲበሩ ለአራዊት ለእንስሳትም አራት እግር ሰጥቶ በምድር እንዲሽከረከሩ የፈጠረ የ22ቱ ስነ ፍጥረታት አምላክ ሰውና መላእክትን በተለየ መልኩ ክብሩን እንድንወርስ ስሙን እንድንቀድስ የፈጠረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙኃን ወላዲተ አምላክ እመ አምላክ ቅድስት ድንግል ማርያም በዓታ ለማርያም ለዘላለም ከልጇ ጋር ምስጋና ይድረሳት። ለእናንተም እንደሚገባችሁ ብፁዕ አባታችን አቡነ መቃርዮስ የሶማሌ ጅጅጋ ሀገረ ስብከት እንዲሁም የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል፣ ክቡር ቆሞስ አባ ገሪማ በቦሌ ክፍለ ከተማ የካህናት አስተዳደር፣ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ክቡር መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ በገዳማችን ጸሎት አሳራጊና ስብከተ ወንጌል ክፍል፣ ክቡር መምህር ዲያቆን ዘማሪ ዮናስ፣ እንዲሁም የፈለገ ቅዱሳን ዘንዶ አስራ በዓታ ለማርያም ንቁ የኦርቶዶክስ ተዋሕዶ ልጆች፣ እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንቁ የጸሎት መርከብና የጸሎት ማህበር፣ ሌሎቹም አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች ለዚህ እድል ታድላችሁ፣ ለዚህ መልካም እድል ታድላችሁ መንፈስ ቅዱስ ጠርቷችሁ ድንግል ማርያም እየባረከቻችሁ የምትገኙት አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ምዕመናንና ምዕመናት፣ አእሩግ ወሕፃናት፣ የሰንበት ትምህርት ቤት አባላት በኃያሉ አምላክ በገናናው ጌታ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? መመስገን የባህሪው ገንዘቡ ስለሆነ አምላካችን እግዚአብሔር በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ልጆች እንኳን ደስ ያላችሁ። ይህን ስላችሁ እንባ እየተናነቀኝ ነው። በዚች ቦታ ላይ ከፊቱ ብቸኛ ከኋላ ደግሞ ራእዩን ካየሁ በኋላ አራት ሰዎችን ይዤ ሳስተምር ትዝ ይለኝ ነበር። አይዟችሁ ብዙ ናችሁ እያልኩ ሳስተምር፣ ዛሬ ግን የእግዚአብሔር ልጆች በተለይም ታላቁ አባት አቡነ መቃርዮስ መጥተው በዚህ ቦታ ላይ ቦታውን ሲባርኩ፣ ገዳሙን ሲባርኩ፣ ነዳያኑን ሲባርኩ፣ ሕመምተኞችን ሲባርኩ ደስታዬ ሊያቆመኝ አልቻለም። እንኳን ደስ አላችሁ፣ እንኳን ደስ አለን። ያ ሁሉ አልፎ፣ ያ ሁሉ ፈተና፣ ያ ሁሉ መከራ፣ ያ ሁሉ ስቃይ አልፎ ዘእንበለ መከራ ኢይትረከብ ጸጋ ነውና ያለ መከራ ጸጋ ስለማይገኝ ያ ሁሉ አልፎ እዚህ ደረጃ ደርሰናል። እግዚአብሔር ይመስገን። በድጋሚ አመስግኑት። እዚህ በመቀጠል ፕሮግራማችን የሚሆነው የቅኔ ፕሮግራም የተዘጋጀ አለ። ቅኔውን የሚዘርፉልን የቅኔው መምህር የገዳማችን ዋና ጸሐፊ መምህር ሐመልማል ወርቅ ጣሰው ይሆናሉ። ቀጥታ ፕሮግራማችን አጠር አጠር ለማድረግ ወደ ቅኔው እንሄዳለን። እዛ በመቀጠል ደግሞ ዝማሬ አለ። ወደ ዝማሬው እንሄዳለን። አሁን ቀጥታ ወደ ቅኔው።
ቃልየ አጽምዕ እግዚኦ ወለቡ ጽራኅየ። አንዲት ቅኔ ላድርግ ብዬ ነው። ቃልየ አጽምዕ እግዚኦ ወለቡ ጽራኅየ፣ እመ ይባርከኒ፣ እመ ይባርከኒ አባ መቃርዮስ በበትረ መስቀሉ ዘዐቤ፣ እመ ይባርከኒ አባ መቃርዮስ በበትረ መስቀሉ ዘዐቤ ኵለንታየ እስመ ተሐደሰ ወበርሀ ልብየ ትልማለ። ኵለንታየ እስመ ተሐደሰ ወበርሀ ልብየ። መቃርዮስ አንተ እንተ አልብከ ምሳሌ በለውማ። መቃርዮስ አንተ በቅኔ እንዲያው የተከበረ ሰው ቢሆን አንተ ነው የሚባለው። እንዲያው አንተ እንደ አላቸው እንዳትሉኝ። መቃርዮስ አንተ እንተ አልብከ ምሳሌ፣ መቃርዮስ አንተ እንተ አልብከ ምሳሌ በመስቀል ባርካ ለሐመረ ኖኅ ዘሐሌ በላትማ። በመስቀል ባርካ ለሐመረ ኖኅ ዘሐሌ። መቃርዮስ አንተ፣ መቃርዮስ አንተ ባርኮትከ፣ ሊቀ ጳጳሳት አንተ ባርኮትከ ይኄይሰኒ ኵለሄ በለውማ እባክህ። መቃርዮስ አንተ ሊቀ ጳጳሳት ባርኮትከ፣ ሊቀ ጳጳሳት ይኄይሰኒ ኵለሄ፣ ይኄይሰኒ ኵለሄ እስመ አንተ፣ እስመ አንተ፣ እስመ አንተ በሀገሪትነ፣ እስመ አንተ በሀገሪትነ የዋህ ያዘርሄ በልማ እባክህ። ጸሎት ወጾም ክልኤቱ በላቸውማ። ጸሎት ወጾም ክልኤቱ፣ ጸሎት ወጾም ክልኤቱ ወአስተብርኮ፣ ወአስተብርኮ አሐዱ በለውማ። የብቻው ወአስተብርኮ። ጸሎት ወጾም ክልኤቱ ወአስተብርኮ አሐዱ። ጸሎት ወጾም ክልኤቱ ወአስተብርኮ አሐዱ። ለጳጳስ ታሕተ እገሪሁ አኮኑ ሰገዱ በለውማ እባክህ። ለጳጳስ ታሕተ እገሪሁ አኮኑ ሰገዱ። እንግዳ ቃለ መወድስ፣ ቃለ መወድስ ንጹሕ እንግዳ በለውማ። እንዲያው በእንግድነት ነው ቅኔ አድርግ የተባልኩት። ደረሰብኝ። ዝም ብሎ እንግዳ፣ ዝም ብሎ የሚደርስ እንግዳ አለ። ቃለ መወድስ ንጹሕ እንግዳ ዘእገሪሁ ጸዓዳ በለውማ። ቃለ መወድስ ንጹሕ እንግዳ፣ ቃለ መወድስ ንጹሕ እንግዳ ዘእገሪሁ ጸዓዳ፣ እጠቡኝ አይሉ፣ ዘእገሪሁ ጸዓዳ።
መስቀለ እዴሁ መሬተ ሰጊዳ በል።
እሱ ነው። በጽሐኒ ነው እንጂ፣ በጽሐኒ እንዘ ኢየሐሊ ወዕጽፍ አነዳ በልማ። አጎዛ ሳላነጥፍ ደረሰችብኝ ነው፣ ደረሰብኝ ነው። በጽሐኒ እንበለ እደለው፣ ሳልዘጋጅ ማለት ነው። በጽሐኒ እንዘ ኢይደለው ወዕጽፍ አነዳ። መልአከ ሰላም አንተ ዘትበጽሕ፣ መልአከ ሰላም አንተ ዘትበጽሕ፣ ዘትበጽሕ በዘጉጓኤ ክርጓኔ በዘጉጓኤ ኩርጓሜ ሀብከኒ እንበለ እደኖ፣ ሀብከኒ እንበለ እደኖ ለኅብስት ቅኔ። በልማ ጨርሻለሁ።
እልል ብላችሁ እግዚአብሔርን አመስግኑ። ዝማሬ መልካም ነው። ያዘነ ቢኖር ይጸልይ፣ ደስ ያለው ቢኖር ይዘምር ይላል። ዘመኑ በአንድ በኩል አሳዛኝ ቢሆንም በአንድ በኩል ደግሞ ከምናየው አንጻር እግዚአብሔር አምላካችን ኢየሱስ ክርስቶስ እንደተናገረው የናቁሽ ሁሉ ከእግርሽ ጫማ ይሰግዳሉ ብሎ እንደተናገረው እነሆ ዛሬ ብዙዎቹ ከምንፍቅና ወደ ክርስትና በዚች ገዳም ተመልሰዋል። ብዙዎቹ ከእስልምና ወደ ክርስትና ተመልሰዋል። ብፁዕ አባታችን ከዚህ ቦታ ላይ ደስ የሚሎት ነገር ይህች ገዳም ከተመሰረተች 19 ሙስሊሞች ተጠምቀው ክርስቲያን ሆነዋል። አሁንም አረንጓዴ፣ ቢጫ፣ ቀይ ለብሰው ይዘምራሉ ማለት ነው፣ እየዘመሩ ነው። ከ30 በላይ ከምንፍቅና ሃይማኖት ተመልሰው ክርስትና ተነስተዋል። እነሱም እንዲሁ የማህበር አባል ሆነው ይገኛሉ። ስለዚህ በዚህ በኩል ስናይ ደስታ ነው። ዘመኑ አሳዛኝ ቢሆንም ግን አባት በሉ እስኪ፣ እናት ልጃቸውን ይቆነጥጣሉ እንጂ አይገድሉም። ይገድላሉ? አቤት! እግዚአብሔር ሊቆነጥጠን እንጂ ሊገለን አልመጣም። ክርስቲያኖች፣ ሊቆነጥጠን ነው የመጣው። ስለዚህ የሚያስፈራን ነገር የለም። ንስሐ መግባት ብቻ ነው። ንስሐ መግባት ብቻ። ፕሮግራሙን ለማሳጠር ከኔ ጋር መዝሙር እንዘምርና ወደሚቀጥለው እንሄዳለን። ተመስገን ተመስገን በሉ እስኪ። ተመስገን አምላኬ፣ ተመስገን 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 ጌታዬ። ክፉውን በጎውን ሁሉን አየሁት፣ መልካሙን መጥፎውን ሁሉን አየሁት። በአንተ ስለታመንኩ ምሕረቴን አየሁ። እንዘምራለን። ተመስገን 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 አምላኬ፣ ተመስገን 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 ጌታዬ፣ ክፉውን በጎውን ሁሉንም አየሁ፣ መጥፎውን ጥሩውን ሁሉንም አየሁ። በአንተ ስለታመንኩ ድነቴን አየሁ። በአንተ ስለታመንኩ ድነት አገኘሁ። በአንተ ስለታመንኩ ድነት አገኘሁ። በአንተ ስለታመንኩ ፈውሴን አገኘሁ። ተመስገን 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 አምላኬ፣ ተመስገን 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 ጌታዬ፣ መልካሙን መጥፎውን ሁሉንም አየሁ፣ በጎውን ክፉውን ሁሉንም አየሁ። በአንተ ስለታመንኩ መልሴን አገኘሁ። በአንተ ስለታመንኩ መልሴን አገኘሁ። በአንተ ስለታመንኩ መልሴን አገኘሁ። በአንተ ስለታመንኩ መልሴን አገኘሁ። ሰይጣን ተሰብስቦ ጦር ሲስልብኝ፣ ጠላት ተሰብስቦ ሲሳለቅብኝ፣ ያንተ ቸርነት ነው ደርሶ ያዳነኝ፣ ያንተ ቸርነት ነው ወርዶ ያዳነኝ፣ ያንተ ቸርነት ነው ደርሶ ያዳነኝ፣ ያንተ ቸርነት ነው ወርዶ ያዳነኝ። ተመስገን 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 አምላኬ፣ ተመስገን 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 ጌታዬ፣ ክፉውን መጥፎውን ሁሉንም አየሁ፣ ደጉንም መልካሙን ሁሉንም አየሁ። በአንተ ስለታመንኩ መልሴን አገኘሁ። በአንተ ስለታመንኩ መልሴን አገኘሁ።
በአንተ ስለታመን መልሴን አገኘው፣ በአንተ ስለታመን መልሴን አገኘው። ሰይጣን ተሰብስቦ ወሬውን ሲያወራ፣ ጠላት ተሰብስቦ ክፉ ዘር ሲዘራ፣ የድንግል ማርያም ልጅ አለ ከኔ ጋራ፣ ቅዱስ አማኑኤል አለ ከኔ ጋራ። የድንግል ማርያም ልጅ አለ ከኔ ጋራ፣ ቅዱስ አማኑኤል አለ ከኔ ጋራ። ተመስገን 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 አምላኬ፣ ተመስገን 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 ጌታዬ፣ ክፉውን በጎውን ሁሉንም አየሁ፣ መጥፎውን መልካሙን ሁሉንም አየሁ። በአንተ ስለታመንኩ መልሴን አገኘው፣ በአንተ ስለታመንኩ መልሴን አገኘው፣ በአንተ ስለታመንኩ መልሴን አገኘው፣ በአንተ ስለታመንኩ መልሴን አገኘው። ታማልደናለች፣ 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 ታማልደናለች ባታ ማርያም ልጆችን ትላለች፣ ድንግል ማርያም ልጆችን ትላለች፣ ባታ ማርያም ልጆችን ትላለች፣ ድንግል ማርያም ልጆችን ትላለች። እግዚአብሔር አምላካችን የተመሰገነ ይሁን። በአንተ ስለታመንኩ ምን አልኩኝ? አቤት ምኑን አይቼ? ምኑን አይቼ? ማዳኑን አይቼ፣ ክፉውንም አልፌ መጥፎውንም አልፌ ደጉንም አይቼ ረዳቴንም አይቼ በአንተ ስለታመንኩ ግን መልሴን አገኘሁ ነው። በሱ የታመነ አይጎዳም። የእግዚአብሔር ልጆች በሱ ስለታመን ደስ ይበለን፣ ደስ ይበለን። እንግዲህ ቅዱስ አማኑኤል ቸሩ መድኃኔ ዓለም ሁልጊዜም እሱ ነው። ስሙ ቢበዛ ሥላሴም ብንለው፣ ኢየሱስ ብንለው፣ ክርስቶስ ብንለው፣ እግዚአብሔር ብንለው፣ መድኃኔ ዓለም ብንለው፣ አማኑኤል ብንለው፣ ባለወልድ ብንለው ሁልጊዜም እሱ ነው። ልደታም ብንላት፣ በዓታም ብንላት፣ ኪዳነ ምሕረት ብንላት፣ ጽዮን ብንላት፣ ቁስቋም ብንላት ሁልጊዜም እሷ ናት። አመስግኗት። እግዚአብሔር ልጆች እንኳን ደስ አላችሁ። አሁን ከዚህ በመቀጠል ነገሩን አናስረዝምምና ብፁዕ አባታችን አቡነ መቃርዮስ ታላቁ አባት የልማቱ አርበኛ እነሆ በተመቸው አገር አልኖርም፣ ልጆቼ እንደ በግ እየታረዱ፣ በተመቸው አገር አልኖርም፣ ልጆቼ ከመኖሪያ ቤታቸው እየተፈናቀሉ፣ በተመቸው አገር አልኖርም፣ ልጆቼ አፋቸውን እያፈኑ መናገር እያቃታቸው አባታተው፣ እኔ ግን በተመቸው ሀገር አልኖርም፣ በእግሬ ጭቃውን እየረገጥኩ አሸዋውን ረማጫውን እየረገጥኩ ዋዩን፣ ፀሐዩን፣ ቁሩን፣ ብርዱን ሳልፈራ ሕዝቤን አገለግላለሁ በማለት ወደ ኢትዮጵያ መጥተው እያገለገሉን የሚገኙት አባታችን በበለጠ ትምህርተ ወንጌል ቃለ ምዕዳን ትምህርተ ወንጌል ይሰጡናል። ከኔ ጋር ደግሞ ወደ ኋላ እንገናኛለን። ጣልቃ ጣልቃ ፕሮግራሙን እናስገባለን። የያዝነው ፕሮግራም እስከ 7 ሰዓት ፕሮግራም ይዘናል። ብፁዕ አባታችን ያስተምሩናል፣ ይባርኩናል። ወደ ብፁዕ አባታችን የሚዲያ ባለሙያዎች በጣም እናመሰግናለን። በጣም ሊያስተዋውቁልን የቻሉት ኢቲአት ሚዲያ እነሆ በኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿን አዘጋጅታ አሁንም በቀጥታ ስርጭት እያስተላለፉልን ይገኛሉ።
አሁንም በቀጥታ እየተላለፈ
እልል ብላችሁ እግዚአብሔርን አመስግኑ። እንዲሁም የጸሎት መርከብ በብፁዕ አቡነ መቃርዮስ የሚመራው ሚዲያም የብፁዕ አባታችን ሚዲያም በቀጥታው ስርጭት ሊያስተላልፍልን ይችላል። ሁላችሁም በጸጥታ ብፁዕ አባታችን የሚያስተላልፉትን መልእክት የሚያስተላልፉትን ወንጌል ትምህርት ልናዳምጥ ይቻላልና ወደ ብፁዕ አባታችን።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።